አላደኩበት አላደኩበት በጣም ደስ ይለኛል ግንዶይን ሲሉት ግንዶይን ሲሉት ከሰው ሀገር ስንዴ ከተፈተገው ከተፈተገው የአገር ልጅ ይሻላል ከነገለባው ከነገለባው። እኔስ ሄዳለሁ ጎንቻ ተሻግሬ፣ እኔስ ሄዳለሁ ጎንቻ ተሻግሬ፣ ማርና ወተቱ ናፍቆኛል ያገሬ። ኦሆ አሄ ህመሜ ነይ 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 ህመሜ ህመሜ ነይ ህመሜ ህመሜ ነይ።
ትንሽ የእግር ጉዞ ተጉዘን እዚህ ቤት ተገኝተናል። ቤቱ ደግሞ የአርሶ አደር ግሩም ቤት ነው። እዚህ ቤት የተገኘ ነው ያለ ምክንያት አይደለም። አርሶ አደር ግሩም የሚገርም ታሪክ ነው ያላቸው። አካል ጉዳት አለባቸው፣ ግን አካል ጉዳት ሳይበግራቸው ቤተሰባቸውን እያስተዳደሩ ራሳቸውን እያስተዳደሩ ይገኛሉ። ወደ ወሬያችን ወደ ውይይታችን ከመግባታችን በፊት ግን እንዲያው አርሶ አደር ግሩም ምን አይነት ተግባራትን ያከናውናሉ የሚለውን በአጭሩ እንመልከት።
አይ ደህና ዘመዴ።
እንደተመለከታችሁት አርሶ አደር ግሩም ጥንካሬያቸው በጣም ከፍተኛ ነው። ለብዙዎቻችን አርአያ ይሆናሉ። በጣም እናመሰግናለን። ሰላም ናችሁ? ያው እንግዲህ ተጉዘን እዚህ ደርሰናል። ዋናው ጉዳያችን ዛሬ ስለ አካል ጉዳተኝነት ነው። ከአቶ ግሩም ታሪክ እንጀምራለን። እንዲያው እስኪ ስለ ቤተሰቡ ሁኔታ ይንገሩኝ።
ስለ ቤተሰብ ሁኔታ ቤተሰብ እንግዲህ ያው ልጆች አሉኝ። ያው ዓለም እናታቸው ብትሞት እኔ እቅፍ ግድፍ አድርጌ አስተምሬ ጥሩ አድርጌ እንዳይርባቸው እንዳይጠማቸው እያልኩኝ አይዟችሁ እያልኩኝ አንዲቷ ደረጃ ይዛ አሁን ተመርቃ ወጥታልኛለች። ደግሞ እኔ ደግሞ ወደ ስራ ደርሰውልኛል። በጣም ጥሩ አድርጌ ነው ያሳደግኳቸው። ያለምንም ነገር።
ባለቤቶ ሳሉስ ምን ነበር የሚያግዞት?
ምን ያው መቀለብ ብቻ ነው፣ እንዳይርባቸው እንዳይጠማቸው ነው። አይዟችሁ ልጆቼ እያለ ከሰው እንዳይጋጩ ከሰው እንዳይጣሉ ብቻ ነው ምክር እየሰጠች እዚያ ደርሰናል።
የእርስዎ የአካል ጉዳት ምክንያት ምንድን ነው ያውቁታል?
እኔ እንግዲህ በ4 ዓመት ነው የሚሉኝ ሰዎች። እኔ ምን አውቀዋለሁ እንግዲህ ዱርዬ መጥቼ ተዱር ታመምኩ ያው እንደዚህ ሆንኩ ነው የሚሉኝ። እኔ እንግዲህ ይላል ተተወለድኩ በ4 ዓመት ከብት ወንድሞች ከብት ነድተው ሲሄዱ እኔ ተዚህ ጠፍቼ እነሱን ፈልጋ ብሄድ አጣኋቸው። በዚያው እንደዋልኩኝ ማታ ስመጣ ታመምኩ። ከዚያ የተነሳ እንደዚህ ያደረገኝ። ከዛ ወደዚህ ያው በትምህርት ቤትም ብግባ ይበላበት ይወደኛል። ኧረ እኔ ሳልሞት አልለቀውም ተጉያ አልወጣም እያለ እንግዲህ እኔ ማሬ ተደርሰ ነበር። በሸም በእድሜው ገፍ ይዛ ስል እሱ ከዚያም ሲለይ ወደ እርሻ ተሰለፍኩኝ። ምን ሄጄ ተምሬ ያምርብኝ አልኩና እርሻ ገባሁ። እርሻን አረስኩኝ። ከዛ ወደዚህ ምን ሰርቶ አደር ነኝ እኔ።
ስለ ግሩም ደሳለው ስለ አካለ ጎደሎ በሚለው ስሙ ነው እንጂ ያው በስሙ ያው በእንትን ቢታይ በዓይን ቢታይ ላላየ ሰው ምንም አያምንም። አንድ ነገር በዓይኑ ካላየ በጆሮ መቼም ምንም ቢሆንም አሉት ለማለት ብቻ እንጂ ምንም አለ እና ስለዚህ በማናቸውም ነገር ያው ትክክል መጀመሪያ በትምህርት ቤት ነበረ። ያው ዳዊት ተምሮ ጨርሶ እንትን እንዳለ ያው ከዚህ ዓለም እናትና አባቱ ሲለዩ ቦታውን ተረከበ። እንደገና እንደውም በሳር ቤት ነበር። ከሳር ቤት ደርብ ቆርቆሮ ራሱ ያለንበት ነው። ይህን ቀይሮ ይገኛል።
ሰርቼ በላ ሰርቼ የማድር ሰው ነኝ ሌት ተቀን እንጂ ሌላ ነገር ወደ ገበያ ወደ ቤት ቦታ የት ጎዳና ማንም በላ ምርጥ ለማለች ተቀምጣ ቤት እንደሆነ መውጫ መሆን አውቀዋለሁ። አለ ደብረ ያዕቆብ ቀበሌ አለ የማውቀው የለኝም እኔ።
ይሰራሉ።
ኧረ እዚህ ማወዳደር ብዬ ነው እንግዲህ ማወዳደር ብዬ ነበር። አይሰራም የሚል የሚያምን ታለለ ታለ አይ እኮ ውሸት ነው የሚል ተሆነ እስቲ አንዱ ጋር እስቲ ወጣ ልበልና ተወዳድሬ እስቲ ያሸንፈኝ እስቲ።
ተውረስ ገበሬ ገደሉን ተሜዳ ቦላሊ ቢረዝም አይሸኝም እንግዳ ሲነግዷት ነግድ ሲያርሷት ትረስና ሰው ውሎብኛል በል ጠንቋይ መከረኛ ጠንቋይ መከረኛ ተይደማም።
አንድ ሰው እኮ ሲርበው ሲጠማው ሲበርደው ነው እንዴት ላድርግ ያለ ጌታ ምን ብዬ ነው የሚለው። እኔ ሙሉ ጤነኛ ተጤነኛ እበልጣለሁ። እንዲያውም ሳስብ በሁኔታ በህሊና ተጤነኛ እበልጣለሁ ብዬ ነው የማስብ። በግምት በጭንቅላቴ ስገምተው ሰርቶ አንድ ሰው ሰርቶ ተበላ ምን ችግር አለብኝ? አልጎደለብኝ፣ አልራበኝ፣ አልበረደኝ። ምን አለ ሰርቼ ሌት ተቀን አጣፍሬ ሰርቼ ነው እንደ ሰው እንኳ ተኝቼ አንድ ቀን እንኳ አልውልም።
ማረስ የጀመሩበት ስንት ዓመት ሆነ ያስታውሳል?
ያው ከልጅነት ጀምሬ ነው። ያው ቦታ ቤት የሰራው እንግዲህ በ84 ላይ ነው የቆረቆረ ወደ ታልክ ከዛ ወዲህ ቤቴን ሰራሁ። ከዛ ወዲህ ልጅ ወለድኩኝ። ከዛ ወዲህ በቦታ የተሰመራሁ ወደ ስራ ቦታ የለርግ ፈርዬ።
አንዳንድ ሰው ግን አካል ጉዳትን እንደ ምክንያት ይቆጥሯል አለመስራት።
ያማ ሰነፍ ነው። እኔ እንግዲህ እዚያ ወድቄ ውዬ ታገኛለህ ብዬ ማታ ምን ልበላ ነው? ያ ከባድ ነው።
ወደ ሻምበሉ እንሂድ። በተለይ የህብረተሰቡ አመለካከት እዚህ ጋር ምንድን ነው?
አካለ ጎደሎ የሆነ ሰው ወይም አካለ ደካማ የሆነ ሰው የንታል ሰርቶ ይጠቀማል ወይም ሰርቶ ራሱን ይችላል የሚል አስተያየት እንትኑ የመጣ ሲሰሩ ስላየ ነው። እውነት ለመነጋገር ግሩም ደሳለው በጣም ማንም ሰው ለቤት ክዳንም ሆነ ለእንጨት ጠረባ ወይንም ለጣራ ስራ የሚፈልገው ሰው ነው። ያን ታየ በኋላ ነው ህብረተሰቡ እያመነ ያማጣ። ማናቸውም አካለ ደካማ ሰርቶ መለወጥ እንደሚችል፣ ሰርቶ ራሱን መቻል እንደ ማዋል፣ ቤተሰብ ማስተዳደር እንደሚችል የተረዳ ሲሰሩ ስላየ ነው። እውነት ለመነጋገር ግሩም ደሳለው እዚህ ያለ እንጂ ሰውነት አንዷለም የሚባል እኛ ቀበሌ ያለ አንድ እጅ ብቻ ነው ያለው። ያው ታሪኩ ሲነሳ ተሾላ ወድቆ ይባላል። በህፃንነቱ ሾላ ሲለቅምና አንድ እጁ ተቆርጧል። እሱ የጠመዳቸውን ብሎ ማንም የሚጠምዳቸው የለም። እሱ የሚከምረውን ክምር ማንም አይከምረው።
እና እንዲህ ሲሰሩ ስለሚ ማንም ሰው በእኛ አካባቢ አካል ደካማ ሰርቶ አያድርም ወይንም ልጅ አያሳድግም የሚል አስተሳሰብ የለውም። እንደ ቀበሌያችን ግሩም ደሳለው ተዚህ ተራሱ ቤት አሩት አልፎ እንዲህ ወረድ ብትሉ ወይኖ የሚባል ጫካ አለን። በጣም የሚያማልል ነው። ማየት ትችላላችሁ። እንደውም ወረድ ተለ የእሱ ዘበኛችን ነው። ጫካ ያስከብራል። ማንም ሰው ሩጦ አያመልጠውም። ያው እኛ የተወሰነ ነገር ገንዘብ ሳይሆን በጎችን እዚያ ውስጥ እየዋለ በግንድ አረባ ነው የፈቀድንለት። ግን እሱ ማንም ሰው እንጨት ቆርጦ እንዳይሄድ ለሀገርም ዘበኛ እየሆነ የሚያስከብር አካለ ደካማ ሳይሆን ሙሉ አካል ታላችሁ ብሎ የሚሰራና ሰርቶም ለሌሎች አካል ደካሞች ሰርታችሁ እንደኔ ብሉ የሚል አንድ አባባል አለው። አንድ ሰው መጣና ይጠይቀዋል። እንዲህ እንደው ልመና ምናምን ተሰው ተሳት የሰው ፊት ይፋጃል የሚል አባባል አለ እና ያን ይዞ በጣም ሰርቶ ለሀገራችን አርአያ የሆነ ሰው ነው። እና ሌላ አካባቢም ትክክል ናችሁ እንኳን እጁ እግሩ ቁሞ መዳአቶት ጣቱ ተተቆረጠች ወደ ልመና የሚያማልል ሰው አለ። እዚህ ቀበሌ ግን እንደዚህ አያሳይም፣ አይታይም። ያንንም ያስመሰከረ እነሱን ታየው በኋላ ነው።
ህብረተሰቡ ሙሉ በሙሉ ነፃ ነው ልንለው አንችልም እና የአመለካከት ችግር አለ ብዬ አስባለሁ። አንዳንዶች ላይ ምን ምን ናቸው እነዚህ አሁን?
ብዙ ህብረተሰብ ማህበረሰብ አለ። እዚያ ውስጥ ሁሉ ማህበረሰብ ሰርቶ አካል ደካማ ሰርቶ ይብላሉ የሚያምን አይኖርም። እርግጠኛ ነኝ ግሩም ደሳለው ለወንድሞቹ ለሀገር እየረዳ ሰው እየረዳው ነው ብሎ የሚያስብ ሰው አለ። ሲሰራ ታላየው ግን በአካል መጥቶ ማየት አለበት። እኔም ወፈር በስቶ አስልቶ የሰጠኝም ወፈር ብታዩት ማንም አያለውም። ለሌሎችም እንደዚህ ያን አስላ ቢሉት የማያሰለው ሰው ግሩም ደሳለው ሰርቶ ይበላል ቢል ለማያምን ሰው አለ። ታየ ግን ያምናል። ታየ ሲያይ ነው የሚያምን እና ስራ የሚያስመሰክረው አይን ነው። ያየ ሰው ነው ሰው የሚያምነው። ሲሰራ በሬ ጠምዶ ዝመመን ሲዘምም አጨዳ ሲያጭድ ታየው በጣም ታምርት ነው።
ይህን ሁላ ስሉ ግን ለሰው ላላወቀ በምጽዋት በምን እየተሰጠ እየተገደፈ አሁን በኤድስ ፈንድ አሁን አለ በቀበሌያችን ይወጣል። ትክክል ነው። ያን እንኳን እንደ አካለ ጎደሎ ብሎ እንኳን ቢል ራሱ በቃ ሰርቼ የምለወጥ ነው ብሎ የሚሰራ ለሰው ግን ላላየ ሰው በቃ ባይን አይቶ እንደዚህ ወይም የጠመዳቸውን በሮች እንደገና ደግሞ በቤተሰቡ ያው ባሉት ንብረቶቹ በቃ ከበሬ እስከ ላም እስከ በጎች አሉት እና ቅድምም መስተዳደሩ እንዳሉት እንደውም ተደናኛው ሰው ራሱ እንደውም ትንሽ የተጣራ ጊዜ ይፈራል። እንደውም በአካለ ያላቸው ስንቱ ጭጣሞች ሲዝረጠረጡ ከስር ይዞ እንደውም እየገለበጠ የሚጥል ሰው ነው እና ስለዚህ ለደኑም ተጠባቂ በቃ ከአራዊትም እንኳን አራዊትም ይፈራዋል እንኳን ሰው ላይ እና ስለዚህ አሁንም ትዳሩን አበልጽጎ የተቀመጠ ወንድማችን ነው እና ያማ መቼም አንዳንድ ሰው ደግሞ አለ ትንሽ ቁስል አግኝቶ ትንሽ የጠላትና ወዳጅን ያለ መለመኛ ያማ ሰነፉም ልቦናው የሰነፈ ሰው አለ ምጽዋት የሚለምን ግን ስለዚህ ባሉት ያው ትክክል እንደ ኤዲሰን እንዲወጣል በህጉ መሰረት በወጣው አንዳንዶች ደግሞ ለአካለ ጎደሎ የሆኑት የሚሰጡት ይሰጣል። የማልፈልግ ደግሞ አልፈልግም ያለ እኔ ልመና አልወድም የሚል አለ። ልመና እኮ ለሰው ልጅ ምንም አይደለም እና ስለዚህ ይህን የመሰለ ትዳር እንደገና ደግሞ ያው በቤተ ክርስቲያን ውስጥ ደግሞ ዳዊት ደግሞ ከበሮ መጥቶ ከበሮ ጠርዞ ከበሮ በመጠረዝ አሁን ስንት ባለሙያ አለ። ማንም አሁን እኛ ያለነው አሁን ያን ለመጠረዝ አንችልም። እሱ ግን ሁሉም ብልሃቱን እግዚአብሔር ሰጥቶታል። እንደ ጥበበ ሰሎሞን የሰጠው ነው እና ከበሮ ጠርዞ እንደገና ደግሞ ከበሮ መጥቶ አቋቋም ራሱ እዚያ በማህሌት አገልግሎ ቤተክርስቲያን ደግሞ ከማህበረ ካህናት ጋር የሚሳተፍና አብሮ ደግሞ ቤተክርስቲያን የሚያገለግል ነው። በየገበያውማ ስንሄድ ደህናኛው ወርቆ ሳንቲም ይለምናል። ሲሰጡት ወይ አመስግኖ ሲነሱት ተደባድቦ የሚሄድ ደካማ ደካማ መስሎ፣ ይሄ ግን ገንዘብ ቢሰጡት የማይቀበልም ግን ለእኛ ግን ያው መቼም በግዳፍ ዛሬ የምታዩት ነው። ይኸው ሰው አለ እንደዚህ ልጆቹ ለዚህ ብንለው ብንንትን ብለው ግን በእግዚአብሔርነት ጸጋ የተሞላ ነው።
እያረሰው እንጂ እየፈነደሰው የልግም እንጀራ የበላም እንደ ሰው።
በዋናነት አሁን በዚህ ቀበሌ ውስጥ ምን አይነት የአካል ጉዳተኝነት አይነቶች ነው ያሉት?
አብዛኛውን ያሉት የአካል ጉዳተኛ የአይነ ስውርነት አለ፣ እንዲህ የእግርና የእጅ ልምሻ እንትን አለ። እሱ ነው አብዛኛውን ያለ።
ስናያቸው ታዲያ የትኞቹ ናቸው ይበልጥ ስራ የሚሰሩት?
ስራ የሚሰሩት ታይነ ስውሮች ውጭ ያለው ሁሉ ስራ ይሰራል፣ ሰርቶ ማደር ይችላል። ያው በስራው ባህሪ ሌሎች ሰርቶ ማደር ይችላሉ።
በወረዳውስ ምን አይነት እንቅስቃሴዎች አሉ? በተለይ እንደዚህ አካል ጉዳት ያለባቸውን ሰዎች ከመደገፍ አንጻር።
መቼም ያው እንግዲህ በቀበሌው የተነሳ የሚገዳደፍ እኔ ትንሽ አልፎ አውቄያለሁ። እኔ ረባም ስለማልጠለጋ ወደዚያ እንዲህ በግዳፍ እየተባለ በዚህ በእንትን ይገድፏቸዋል እንጂ ሌላ ነገር አላውቅም።
እስኪ እርስዎ?
የሚዋጣው ብር በገባር 15 ብር ነው። በህጋዊ ደረሰኝ ይወጣና ማህበረሰቡ ላይ ማን ቢረዳ ይሻላል በሚል ተነቦ አሁን ጂደር እየተገዛ የተሰጣቸው፣ በግ እየተገዛ የተሰጣቸው፣ ለደካሞች ደግሞ አልባሳት ያው ምንጊዜም ይሰጣል። በዚህ በማህበረሰብ ድጋፍ እንትን አሁን ወላጅ አልባ የሆኑ ህጻናቶች በግ እየተገዛ ጊደር እየተገዛ በመሰጣቸው ቶሎ ይዘው ትዳር የያዙ ቤተሰቦች አሉ። ምሳሌ እነ ሎዩ አያሌው የሚባል አያሌው ሪጴ ልጅ በማህበረሰብ ድጋፍ ተሰጥታ በዚያ የተነሳ ባላግብታ ትዳር እየመራች ነው። ሌሎችም እንደዚህ አካል ደካሞች ልብስ፣ ብርድ ልብስ ምናምን፣ ከዚያ ውጭ ደግሞ አይነ ስውራን እነሱን መጠበቅ ስለሚችሉ በግ እየተገዛ ፍየል እየተገዛ እየተሰጣቸው በማህበረሰቡ ይህንን ድጋፍ እያደረገ እየተረዱ ነው ያለ።
በእርግጥ አሁን ድጋፉ በቂ ነው በአጠቃላይ?
አይ መቼም ያው ትንሽ መቼም ባይበቃም ያው ማሰብ ኦሰብ ተዘከረ ተሞት እንዳለ መታሰቢያው ነው እንጂ በቂ ሆኖ አይደለም። አመት አዝምረን የአመቱ አመት አላዳረሰን እያለ ብዙ ነገር አለ። የእኛ እንኳን የአካለ እንትኖች ሙሉ እና የሆነ መቼም ማሰብ ነው የማሰብ የህዝቡን ትዝታና የህዝቡን ደግሞ ሮሮነት የማለት እንጂ በቂ ሆኗቸው አይደለም። ትክክል አሁን ሊቀመንበሩ እንዳለው ያው ብዙ በአካለ ደካሞች አሉ፣ ወላጅ አልባዎች ወላጅ አልባ አሉ። እነዚያ ያው ይወጣል ያቺ እንደውም አንድ ሳህኒ ነበር። ከአንድ ሳህኒ ያው እያደገ ስትሄድ ያው ግን አንድ ሳህኒ ዛሬ አንድ ሳህኒ ጤፍ 50 ብር ሆኗል። ግን ያው ህዝቡ አለኝታውን ያለች ያቺ መታሰቢያ የምትል ስለሆነ ነው እንጂ በቂ ሆኖ ለእነዚያ ተረድተው ይጠቅማቸዋል የሚል አይደለም።
አካል ጉዳት ያለበትን ሰው ብዙዎቻችን እናገላለን፣ የአመለካከትም ችግር አለብን እና እንደው ከህብረተሰቡ ጀምረው ምን መደረግ አለበት?
ግዳፍ ታገኙ በጣም ቢገደፉ ጥሩ ነው ብዬ እላለሁ። በጣም ግዳፍ ይፈልጋሉ እነዚያ ሰዎች። ሰው ሰርቶ ታልበላና ታላገኘ ምን ጦም አዳር የጦም አዳር እንዲያም መቼም ግዳፍ ትንሽ ያስፈልጋቸዋል። ያው ተሆነ ተዚያም ተዚያም ተበሌም ተምኖ በጣም ገደፉን የሚሉ አሉ፣ ብዙዎች አሉ የሚገደፉ ሰዎች። ስራ እየቻለ ዝም ብሎ ያጣው ቢል ያንን ያልቀበለውም።
ድህነት ማን ነው ተዲያ መጋባት ድህነት እንትን ይባላል የሚባል ነገር አለ። የድሮ አባባል ነው። ይህ አሁን በአሁን ዘመን አይሰራም። ምንድነው ሰርቶ መለወጥ ነው ዋናው።
ከአካል ጉዳተኞች ጋር የሚደርሰውን ችግር ለመቅረፍ ምን አይነት ተግባራት ይከናወኑ?
ጆሮ የማይሰማ ሰው የሸማ ስራ ሊሰራ ይችላል። አይኑ እያየ ደግሞ መሄድ የማይችለው ሰው ብረት ስራ መስራት ይችላል። እሱን አሁን የሙያ እገዛ መታገዝ ተለይ ጀምሮ እንትን ማለት አለበት። ተመንግስት እስከ ህዝብ እሷን መጠነካከር ነው ያለበት። ምናልባት እየተንኳተተ እየሄደ ግሩም ታየዋለህ፣ ያርሳል። ተሚያርስ ግን ብረት ስራ ቢሰራ ይቀነዋል። እሱ ተለይ መበረታታት መጠነካከር አለበት። በቃ የሙያ ስራ ማሰልጠን አለበት። ሌላው ማቴሪያል እነሱ ሊያሟሉት ይችላሉ። የስልጠና ማቴሪያል ግን መሟላት አለበት በረጅ ድርጅቶችም ሆነ በመንግስት ደረጃ እንዲሁም በአርሶ አደሩ ላይ የሞራል ድጋፍ ብቻ ነው የሚያስፈልጋቸው እና ይህ ማህበረሰብ የምንለው አለ። ግን ተለች የሙያ ስራ በብቁ ባለሙያ መሰልጠን አለባቸው። ብዙ ሰዎች ጆሮአቸው ይሰማል፣ ማነው አይሰማም። ብዙ ሰዎች ደግሞ መሄድ አይሆንላቸውም። የልጅነት ልምሻ ይባላል። እሱ ስለሆነ እነሱ ሰዎች አሁን ማናቸውን የሚሰጧቸውን ስራ ይሰራሉ። ምናልባት አብዛኛውን ስራ የማይሰሩ በስተርጅና የመጣ አይነ ስውርነት ነው። በሕፃንነት የመጣ አይነ ስውርነት አሁን ትምህርት እየተማሩ ነው። እነሱ ብዙም ላይ ሙያ ስራ ታሳዩቸው ስራ የሚሰሩበት መንገድ ይፈጠራል። እና እኒህ መንገድ ላይ ተቀምጠው ልመና እየለመኑ አሰቃቂ ስራ ከሚሰሩ የሙያ ስራት በህብረተሰቡም በመንግስትም እየተበረታታ መሰጠት አለበት።
በህብረተሰቡ የሚታየውን የግንዛቤ እጥረት እንዴት እንፍታው? እስኪ
አካል ጉዳተኛ ወደ ሌላ ነገር ተመሰማራት እየሰሩ ማስመስከር ነው። እኒህን ሰዎች ሙሉ አካል ያለው ሰው ለአጨዳ ይለምናቸው፣ ሙሉ አካል ያለው ሰው ለቤት ክዳን ወይንም ለቤት ስራ ይለምናቸው። እዚያ መሀል ተሌላ ቀበሌ ለዚያ ሊያሰራ የመጣ ሰው አይቶ በጣም ታምር ብሎ ይሄዳል። እነሱ ቀበሌ ተዚህ በተቻለ ጉዳተኛ ያለው ሰው ወይም ልመና ልትሰማርቱ ስለሚሆን እና ይህንን እየሰሩ ስለሚያስመሰክሩ ይህን ምስክርነት እያስፋፉ እያስፋፉ ወደ ህብረተሰቡ እያሰፉ ማናቸውም አካል ጉዳተኛ ታልሰነፈ በቀር ሰርቶ እንደሚበላ ማረጋገጥ ነው።
በመጨረሻ ግን ማስተላለፍ ወይም ደግሞ ቀረ የምትሉት ሀሳብ ሊኖር ይችላል። እስኪ አርሶ አደር ግሩም እድሉ ልስጠዎት።
እኔ የምለው ሰርቶ የሚያድር ሰው ሰርተን እንጠቀም፣ ሰርተን እንብላ፣ ሰው አናስቸግር ነው የምለው እኔ። ዋናው ትልቁ ነገር እየተንቀሳቀሰ እያለ መንገድ ላይ ቁጭ ብሎ ቢል ጥቅም የለውም። እዚያ ቁጭ ብዬ ተምውል ለራሴ እችን ታልመደ ወይ ሽንኩርትም ሆነች ምንም ሆነች ተክዬ ብላት ብዙ ልማት አገኛለሁ። ከዚያ ልማት ማለት እጠቀማለሁ፣ ለእኔም እጠቀማለሁ፣ ልጆችም አለብሳለሁ፣ አጎርሳለሁ። ግን እየቻልኩ እያለሁኝ ረዳ ጭቃ ሲነካኝ ጤዛ ስጧት ታቅን ብዬ እዚያ ቁጭ ብለህ ስሆን ራሴን የምጎዳ ምን ጥቅም ያለኝማ ባዶ ቀረሁኝ። ግን ሰርቼ የበላው እያለሁ ያችን ጥሩ አድርጌ አተከባክቤ ብል ተቀምጬ በተማገኛት ያ በጣም ስንት ኩንታል አመርታለሁ። በጣም ብዙ አመርታለሁ፣ ብዙ አገኛለሁ፣ እጠቀማለሁ ስል ነው ብዙ ጥቅም አገኛለሁ። እና ስለዚህ ሁኔታ እየታቻላችሁ እያሉ ሰርተው እንጠቀም፣ ሰርተን እንብላ፣ የሰው እጅ አንመልከት ነው እኔ የምለው።
ያው ቀደም ብላችሁ እንዳያችሁት ከአርሶ አደር ግሩም ቤት ቆይታ አድርገን ነበር። በወቅቱም ደግሞ ስለ አካል ጉዳተኝነት አውርተናል። አካል ጉዳተኝነት ስራ ላለመስራት ምክንያት አይሆንም የሚል ጉዳይ ነበር ያነሳ ነው። በእርግጥም በደንብ ተወያይተናል። አሁን ደግሞ እስኪ ደግሞ ተጨማሪ ሀሳብ ሊሰጡን ከአንድ አባት ጋር ቆይታ እናደርጋለን። በጣም እናመሰግናለን። ስሞት ማን ይባላል?
መላከ ምሕረት አስማማው ጌቴ።
እያረሰው እንጂ እየፈነደሰው የልግም እንጀራ የበላም እንደ ሰው።
በሬ ጠምዶ ሞፈር ቀንበሩን አስልቶ ሲያርስ እንደው በሮችም ገና እኔ ሳርስ አንድ ጊዜ መጣ ልንገራችሁ፣ እንደው ልንገራችሁ እዚህ ያለች ማሳ ስመጣ አላኔ ለዘብተኛ ላይ ቄስ ደድካማል በግሩም ኧረ ተው ግሩም ግሩም ነው የምለው ያለኔ አስነፋዋል። ከዚያ እንዲህ ያደረገ እንዳጅራፉን ሀው ይለባቸው ያውቀው ኧረ ተው ታንኮተኩቶል በሮችማ ሲያርስ በእውነት እኔ ግልጹ ነው እኔ የማዋጋችሁ እኛ እኔንም ይህን ያበላሽቷቸዋል። ቂጣም ቂጣም በሬ ይዘው ይህንን ሁለት ቀን የብይዛቸው ዲና አስቼ ነበር የምሰጠው። ይህ አድርጎ ሲል በጭቃ እኳ ሲያርስ በክረምት ቢገርማችሁ በጭቃ ሲያርስ ጅራፉን ጭቃ አይነካትም። እንዲህ እንዲህ እንዳለት እዚህ ላይ ቅጥም ቁልጥምጥም ኧረ ተው እና ይሄ እኔ የማዋጋቸው እውነቷ ነው። እሷ አስሩኛለሁ እኛኛ እና የአገሪቱ ባህሪ ነው የሙያ ባህሪ ስለሆነ በእውነት እሱ አርአያ በእውነት ለቅድም ለኢትዮጵያ ተርፎ ለዓለምንም እናስተርፋለን።
ከጎንቻ ሲሶ እነሴ ወረዳ ደግሞ ባለሙያዎችን ይዘን መጥተናል። በእርግጥ እነሱም የእሱን ታሪክ እንድንሰራ ፍላጎት ነበራቸው። ለዛም ነው እዚህም ድረስ እዚህ ቦታ የመጣ ነው። እንዲያው በአጠቃላይ ምን አይነት አስተያየት ነው ያላችሁ?
እሺ፣ እንደ ጎንቻ ሰነሴ ወረዳ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት በተለያዩ ሚዲያዎች የሚሰሩ ስራዎች የሚዲያ ጥቆማ ስናደርግ በዋናነት ከአካል ጉዳት አኳያ የአርሶ አደር ግሩም የስራ እንቅስቃሴን እንጠቁማለን። በእውነት አርሶ አደር ግሩም ለዚህ ለወረዳችን ብቻ ሳይሆን ለኢትዮጵያ ለዓለምም ሕዝብ ቢሆን አርአያ የሚሆን ስራ የሚሰራ ሰው ነው። በተለያየ አካል ጉዳት ቢኖርበትም አካል ጉዳቱ ከምንም ነገር ሊያግደው እንደማይችል እንትን በማለት ታላቅ የሆነውን የአርሶ አደር የግብርና የእርሻ ስራ እየሰራ ያለ፣ በአናጺነት ሙያም የሚሳተፍ፣ ባጨዳው በምኑ ከሁሉም አካል ያለው አርሶ አደር ከሚያደርገው በላይ በትጋትና በብርታት የሚሰራ አርሶ አደር በመሆኑ ወረዳችን ተደስቷል።
በተለይ የወረዳ አስተዳደር ምክር ቤቱ በጎንቻ ሶነሴ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ስም ስጦታም አዘጋጅቷል።
እኔስ ሄዳለሁ ጎጃም ተሻግሬ፣ እኔስ ሄዳለሁ ጎጃም ተሻግሬ፣ ማርና ወተቱ ናፍቆኛል ያገሬ።
ማርና ወተቱ ናፍቆኛል ያገሬ።
እኔስ ሄዳለሁ ጎጃም ተሻግሬ፣ እኔስ ሄዳለሁ ጎጃም ተሻግሬ፣ ማርና ወተቱ ናፍቆኛል ያገሬ።
ማርና ወተቱ ናፍቆኛል ያገሬ።
እኔስ ሄዳለሁ ጎጃም ተሻግሬ፣ እኔስ ሄዳለሁ ጎጃም ተሻግሬ፣ ማርና ወተቱ ናፍቆኛል ያገሬ።
ማርና ወተቱ ናፍቆኛል ያገሬ።
አልተወለድኩበት አላደኩበት አላደኩበት በጣም ደስ ይለኛል ግንዶይን ሲሉት ግንዶይን ሲሉት ከሰው ሀገር ስንዴ ከተፈተገው ከተፈተገው የአገር ልጅ ይሻላል ከነገለባው ከነገለባው። እኔስ ሄዳለሁ ጎንቻ ተሻግሬ፣ እኔስ ሄዳለሁ ጎንቻ ተሻግሬ፣ ማርና ወተቱ ናፍቆኛል ያገሬ።
ማርና ወተቱ ናፍቆኛል ያገሬ።
ኦሆ አሄ።
ምንኛ ደስ ይላል የአርሶ አደሩ ኑሮ፣ ምንኛ ደስ ይላል የገበሬው ኑሮ። ወተቱ ተማጀት እሸቱ ተጓሮ እሸቱ ተጓሮ እያረሰው እንጂ እየፈነደሰው የልግም እንጀራ የበላም እንደሰው። አያችሁልኝ የማረሻ ለዛ እላልቀመሱ ከንፈር እኮ አይወዛ ከንፈር እኮ አይወዛ። ሱዳን ቢሻገሩ ቁና ጤፍ አይገኝ ወይ አገር የጎጃም አንቺ በፊት ያርገኝ ፈትፍቼ ለዋጥሽ እንደ ነጭ አልጫ አገር የድዋ የአገሪቱ ምርጫ። ተይደማም ተይደማም ኧረ ዘመዴ ኧረ ባቴ ባቴ።